የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕክምና ቁሳቁሶችን በማሟላት ለካንሰርና ተያያዥነት ላላቸው ምርመራዎች የሚያገለግል መሳሪያን ጥቅም ላይ ማዋሉን ገለጸ። ሆስፒታሉ 14 ሚሊዮን ብር በሆነ ወጪ የፓቶሎጂ ሕክምና ለመስጠት የሚያስችል መሳሪያን በድጋፍ ባገኘው ገንዘብ ገዝቶ ስራ ላይ መዋሉንም አስታውቋል። ወንዲፍራ ዘውዴ ተጨማሪውን ይዟል።
በቀዶ ሕክምና ከሰዎች ላይ ያሉ ህዋሳት፣ ህብረ ህዋሳትን፣ ፈሳሾችን ለናሙና ተወስደው በበሽታዎቹ ላይ ጥናትና ምርመራ የሚደረግበት አንዱ የሕክምና ሳይንስ ጥናት ፓቶሎጂ ነው። የካንሰር ምርመራ ለማድረግ የሚያስችል ትልቅ የምርመራ ስራ ነው። በብዙ የሕክምና ተቋማት ምርመራው አለመሰጠቱ በወቅቱ ሕክምናውን ማግኘት የሚችሉትን ታካሚዎችንም ጎድቷል። ይህ የሆነው በመሳሪያውና በባለሙያ እጥረትም የተነሳ ነው። የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ይህንን አገልግሎት ለመስጠት በቅርቡ ስራ መጀመሩ ታውቋል። አዲስ አበባ ጳውሎስ ሆስፒታል ሄደው የሰለጠኑ ባለሙያዎች ወደ ተግባር መግባታቸውን ነግረውናል። ከአሁን በፊት ወደ አዲስ አበባ እየተላከ ምርመራ ስለሚሰራ በታካሚዎች ላይ ሌላ እንግልት፣ ስቃይና ለተጨማሪ ሕክምና ወጪ የሚዳረጉበት ነው። አሁን ላይ ታካሚዎች በአጭር ጊዜ ውስጥ አገልግሎቱን እንደሚያገኙ ባለሙያዋ አንስተዋል።
ፓቶሎጂ ምርመራ የተጀመረው ቅርብ ጊዜ ነው። አንድ 2 ወር ሆኖታል እና ከዚህ በፊት የሚሰራ የነበረው አዲስ አበባ አይሴል ኢንተርናሽናል ላቦራቶሪ ውስጥ ነበረ እየላከ የምናሰራው እና ብዙ መጉላላቶች ነበሩት። ምክንያቱም ታካሚዎቹ ረጅም ጊዜ ነበር የሚጠብቁት እዛ ሲሄዱ፣ እዚህ ቢበዛ 15 ቀንና በሳምንት ውጤቱ እየደረሰላቸው ይገኛል እና ብዙ ታካሚዎች ነው የሚታከሙበት።
የሰውነት ፈሳሾችን ጨምሮ በቀዶ ሕክምና ችግር አለባቸው የተባሉ ክፍሎች ተወስደው ምርመራ የሚሰራበት ትልቅ የላቦራቶሪም ክፍል ነው። ብዙ እናቶች በወቅቱ ምርመራ አለማድረጋቸው አንዱ የጡት ካንሰር እንዲባባስ ያደርገዋል። ይህ አንዱ ምክንያት ደግሞ መሳሪያው በቅርብ አለመኖሩ ነው። ይህ ምርመራ አሁን መሰጠቱ ቶሎ በካንሰር ላይ መፍትሄ ለመስጠትም ያስችላል።
ይሄ የሚሰራው የካንሰር ምርመራ ነው። ካንሰር አለበት ተብሎ የሚታሰበው አካል ተቆርጦ ወደዚህኛ ክፍል ይመጣል እና እዛ ጋር ካያችሁት እንትን መቁረጫ ነው። ዶክተሩ ቆርጦ ለአስፈላጊ ነው የሚለውን አካል ለእኛ ለላቦራቶሪዎቹ ይሰጠናል። እሱን process አድርገን፣ ይሄ tissue processor ነው። ከ16 ሰዓት በላይ ነው እንትን የሚደረገው። እዚህ ውስጥ ማታ ሞልተነው ነው የምንሄደው። ሰርቶ ጠዋት ያወጣልናል። ከዛ በኋላ እዚህ ጋር ይሄ embedding machine ይባላል። እዚህ ጋር ቀዝቅዘን ምን ብለን ቆራርጠን ለዶክተሩ በሚያስፈልግ በሚመች ሁኔታ አድርገን ከዛ እዛ ጋር stain አድርገን እንሰጠዋለን ማለት ነው።
የደብረ ብርሃን ኮምፕሪሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ አቶ አስማረ ሳሙኤል የምርመራ መሳሪያዎቹ ከ14 ሚሊዮን ብር በላይ ሀብት በማሰባሰብ ሆስፒታሉ ስራውን እንዲጀምር መደረጉን አንስተዋል። ይህ እንዲሳካ ድጋፍ ላደረጉ አካላትም ምስጋና ጭምር አበርክተዋል።
ይህም በማሟላት ረገድ የላቀውን ድርሻ የወሰዱት ፕሮፌሰር ሰናይት ናቸው። እሳቸውን ከንቲባው አቶ በድሉ እና አቶ በቀለ ጋብዘዋቸው መጥተው 7.2 ሚሊዮን ብር አካባቢ ሰጥተውን ጳውሎስ ሆስፒታል ያ ገንዘብ እንዲገባና ዓለም አቀፍ ግዢ በእነሱ በኩል እንዲፈጸምልን አድርገን የጀርመን ላይካ brand material ኡ የገባበት ሁኔታ ነው። ሌላውን 7 ሚሊዮን ወገን ለወገን የሚባል ሌላ ድርጅት ያሟላበትና በጥቅሉ የ14 ሚሊዮን የጀርመን እቃ ፓቶሎጂው ላይ አስገብተን በተደራጀ መንገድ ምርመራውን እያካሄድን ያለንበት ሁኔታ ነው ያለው።